ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 22 ከክፍል 21 የቀጠለ The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ በአማርኛ ትርጉም ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 22 ከክፍል 21 የቀጠለ። ግላዊ መተዳደሪያ ደንብ ለማዘጋጀት በዋነኝነት መጀመር ያለብን ተጽዕኖ ማሳደር ከምንችልበት የትኩረት ነጥብ መሆን አለበት። ይህ ነጥብ ዓለምን የምናይበትን አርአያዎችን ወይንም ሞዴሎችን ማካተትም አለበት። ራዕያችንንም ሆነ እሴቶቻችንን የምንመረምረው የትኩረት ነጥብ ላይ ሁነን ነው። በዚሁ የትኩረት ነጥብ ተፈጥሮ የቸረችንን ማንነታችንን የመረዳት ችሎታ ተጠቅመን ለሕይወታችን መሰረት የሚሆኑንን መርሆች እናወጣበታለን። የምንከተላቸው አርአያዎቻችን ወይንም ሞዴሎቻችንን የሚጠቅሙን መሆኑን እንለይበታለን። ሕሊናችንን ተጠቅመን ልዩ የሆነውን ችሎታችንን ለማግኘት እንጠቀምበታለን። ጥረት ካደረግንም ተጽዕኖ ማድረግ የምንችልበትን ክልል ማስፋት እንችላለን። እያንዳንዱን የሕይወታችን ክፍል የሚነካ ለውጥ የምናካሂድበት ነውና። ማንኛውም በሕይወታችን እንደ ዋነኛ ነጥብ የምንወስደው ነገር ለሚከተሉት አራት ነገሮች መንስኤ ሊሆን ይችላል። እነሱም ዋስትና ወይንም ደህንነት፣ መመሪያ፣ ጥበብና ችሎታ ናቸው። ዋስትና ወይንም ደህንነት የሚገለጸው ለራሳችን በምንሰጠው ዋጋ ነው። ማንነት የስሜት መጠለያ፣ ለድርጊታችን የምንሰጠው ጥሩ ግምትና ባለን የስብዕና ጥንካሬ ነው። መመሪያ ደግሞ በሕይወት የምንከተለው አቅጣጫ መንስኤ ነው። ባለን የሕይወት ካርታና በአካባቢያችን ምን እየተካሄደ እንዳለ በምንገነዘብበት ክህሎት እየተደገፈ በእያንዳንዷ ሰዓት ለምናሳልፈው ውሳኔ መመዘኛዎቻችን ይይዛል። ጥበብ ለሕይወት ያለን አመለካከት የማመዛዘን ችሎታና የተለያዩ መርሆችን እንዴት አጣጥመን ተግባራዊ ማድረግ እንደምንችል እንገነዘብበታለን። ነገሮችን በተናጠልና በጋራ የምንመረምርበት ነው። ችሎታ ወይንም ኃይል አንድን ድርጊት የማከናወን ችሎታ እና ጥንካሬ ነው። ምርጫ ለማካሄድና ውሳኔ ለማሳለፍ ከፍተኛ ጠቀሜታ አለው። በውስጣችን ሰርጸው የገቡ ልማዶችን የምናሸንፍበትና ጥሩ ውጤት በሚሰጡ የሚተኩበት ነው። መመሪያ፣ ጥበብና ችሎታ እርስ በርስ የተሳሰሩ ናቸው። ዋስትናና የግል መመሪያ እውነተኛ ጥበብን ሲያላብሱ፣ ጥበብ ደግሞ አስፈላጊው ችሎታ ስራ ላይ እንዲውል ያደርጋል። አራቱም በአንድ ላይ በሚገኙበት ጊዜ የላቀ ስብዕና፣ የተስተካከለ ጸባይ ወይንም ባህሪ እንደዚሁም የተዋጣለት ግለሰብ እንዲፈጠር ያደርጋል። እነኚህ አራት የህይወት ምሰሶዎች የማይነካኩት የህይወታችን ክፍል የለም። እኛ ትኩረት ሰጥተን ባዳበርናቸው መጠን ተጽዕኗቸውም የዚያኑ ያህል ይጨምራል። ከመነሻው አራቱም ያልዳበሩ ሊሆኑ ይችላሉ። በሌሎች ሰዎች ወይንም ከቁጥጥራችን ውጭ በሆኑ አጋጣሚዎች ተጽዕኖ ስር እንሆናለን። በተቃራኒው ጫፍ ግን በማንም ቁጥጥር ስር ያልወደቀና በተሳካ የእርስ በርስ ግንኙነት የተሞላ ጥንካሬ ይኖረናል። ደህንነትም ወይንም ዋስትናም የሚገኘው በሁለት የተራራቁ ነጥቦች መካከል ነው። በአንደኛው ጫፍ ከፍተኛ የሆነ ዋስትና የማጣት ስሜት ሲኖር፣ በሌላኛው ጫፍ ደግሞ ከፍተኛ የሆነ የደህንነት ስሜት አለ። መመሪያችንም በማህበረሰቡ በመመራትና በውስጥ ባለ ጥንካሬ በመመራት መሃል ይገኛል። እንደዚሁም ጥበብ ሁሉም ነገር ምስቅልቅል ባለበት ማለትም መስመር የሚይዝ በማይመስልበት ጫፍና ሁሉም የህይወት መርሆች እርስ በርስ በተደጋገፉበት መሃል ይገኛል። ችሎታም በማንኛውም ሰው በሚዘዋወርበት እና እኛ እንደፈለግነው በምናዝበት መካከልም ይገኛል።
የአራቱ መደጋገፍና መዋሃድ የሚያመጣው ውጤትና የሚያሳድረው አዎንታዊ ተጽዕኖ እኛ በዋነኝነት በመረጥነው ጥበብና እንደ አርያ ወይንም ሞዴል በምንወስዳቸው ነገሮች ይወሰናል። ሌሎች የትኩረት ነጥቦች። አብዛኛዎቻችን ባናውቀው ነው እንጂ በሕይወታችን ልዩ ትኩረት የምንሰጠው ነገር ይኖራል። ይሁን እንጂ በሕይወታችን ላይ የሚያሳድረውን ተጽዕኖ ላናስተውል እንችላለን። በመቀጠል ዋና ዋናዎቹ የትኩረት ነጥቦች ከላይ ከተጠቀሱት አራት የሕይወት ምሰሶዎች እና በሕይወታችን ላይ የሚያሳድሩትን ተጽዕኖ እንመልከት። ትዳር ተኮር። ትዳር ሰውን በጣም የሚያቀራርብ፣ ደስታን የሚያላብስ፣ ጥረትን የሚጠይቅና የሰዎችን ግንኙነት የሚያጠናክር በመሆኑ ማንኛውም ሰው ለትዳሩ ትኩረት ቢሰጥ የሚደነቅ አይሆንም። ነገር ግን ጥናቶችና የሕይወት ተሞክሮዎች የሚጠቁሙት ከዚህ የተለየ ነው። ለበርካታ ዓመታት ባካሄድኩት ጥናት ብዙ የተበጠበጡ ትዳሮችን ተመልክቻለሁ። በዚህም በትዳር ተኮር ግንኙነት ውስጥ አንድ መሰረታዊ ችግር አግኝቻለሁ። ይኸውም የስሜት ጥገኛ መሆን ነው። ለውስጣዊ ስሜታችን የምንሰጠው ዋጋ በትዳር ላይ የተመሰረተ ከሆነ የጓደኞቻችን ጥገኛ እንሆናለን። የትዳር ጓደኛችን ሁኔታ፣ ስሜት፣ ጠባይና አያያዝ ወይንም አቀራረብ ተጎጂ ልንሆን እንችላለን። ወይም በግንኙነቱ ሳቢያ የሚመጡ ማለትም ልጆች፣ የሚስት ወይንም የባል ዘመዶች፣ የገንዘብ ጥገኝነት፣ በማህበረሰቡ ዘንድ ያለ ተቀባይነት የመሳሰሉት ተጠያቂ ልንሆን እንችላለን። ኃላፊነታችን በጨመረ ቁጥር በትዳራችን ላይ ተጽዕኖ ማሳደር ይጀምራል። በዚህን ጊዜ በልጅነታችን ተሰጥተን ወደ ነበረው መመሪያ ወይንም ምክር መፍትሄ ለመፈለግ እንሞክራለን። የትዳር ጓደኛችንም ይህን ያደርጋል። ብዙ ጊዜ የሁለቱ የትዳር አጋሮች በልጅነታቸው የተሰጣቸው የገንዘብ አያያዝ፣ የልጆች አስተዳደግ ወይንም የጓደኞቻችን ዘመዶች አቀራረብ መመሪያ ወይንም ምክር ፍጹም የተለያዩ ይሆናሉ። እነኚህ በጥልቀት የተቀመጡ ውስጣዊ ፍላጎቶች ከስሜት ጥገኝነት ጋር በሚዋሃዱበት ጊዜ የትዳር ተኮር ግንኙነት ችግሮች ጎልተው ይወጣሉ። ከተጣላነው ሰው ጋር ጥገኛ ለመሆን በምንሞክርበት ጊዜ የምንፈልገውን ነገርና ልዩነታችን ይዋሃዳሉ። በውጤቱም ጠንካራ የፍቅርና የጥላቻ መንፈስ፣ የጠብና ሽሽት ሙከራ፣ መገለል፣ ቁጡ መሆን፣ ማማረር፣ ጥላቻና አላስፈላጊ ውድድር ወይንም ፉክክር ይፈጠራል። ይህ በሚሆንበት ጊዜ ባህሪያችንን ትክክለኛ ለማድረግ ቀድሞ የነበሩንን ውስጣዊ ፍላጎቶችና ልማዶችን እንደ መከላከያ ጋሻ እንጠቀማቸውና የትዳር አጋራችንን እንደ መከላከያ ጋሻ እንጠቀምባቸውና የትዳር አጋራችንን እናጠቃበታለን። በማንኛውም ጊዜ ጥቃት የደረሰብን መስሎ ከተሰማን ሌላ ጉዳት እንዳይደርስብን መሞከራችን አይቀሬ ነው። በመሆኑም የውስጣችንን ስሜት ለመደበቅ ስላቅ፣ ባልትና ትችት እናበዛለን። እያንዳንዱ ሰው እርቅ ከተጎዳኙ እንዲመጣ ቢጠብቅም አብዛኛውን ጊዜ ውጤቱ አሳዛኝ ይሆናል። ይህን የመሰለ ግንኙነት በሚፈጥርበት ጊዜ የሚኖረን የዋስትና ወይንም ደህንነት ስሜት ከላይ ሲታይ ደህና የሚመስል ውስጡ ግን በጣም አስፈሪ ይሆናል። ለሕይወታችን መመሪያ በየጊዜው ተለዋዋጭ ይሆናል። ጥበብና ችሎታ ድምጥማጣቸው ይጠፋል። ቤተሰብ ተኮር። ሌላው የትኩረት ነጥብ ቤተሰብ ነው። ይህም ከላይ ሲታይ ጥሩ ሊመስል ይችላል። ጥልቅ የሆነ ግንኙነት ወይንም ፍቅርን፣ መተሳሰብን የመሳሰሉት ለሕይወት የሚያስፈልጉ ነገሮችን ለማዳበር ጠቃሚ ይመስላል። ነገር ግን በቤተሰብ ላይ ብቻ የተለያየ ትኩረት የሚሰጥ ከሆነ ለአንድ ቤተሰብ እድገት ወይንም ለውጥ የሚያስፈልጉ ነገሮችን ያጠፋቸዋል። ቤተሰብ ተኮር የሆኑ ሰዎች ለራሳቸው የሚሰጡት ዋጋ ወይም የዋስትና ስሜት በቤተሰብ ልማድ፣ ባህል ወይንም በቤተሰብ ዝና ላይ ያደርጋል። ይህም የልማድ ወይንም የባህል ለውጥ እንደዚሁም የቤተሰቡን ዝና የሚነካ ነገር በሚኖርበት ጊዜ በእጅጉ ተጎጂ ያደርጋቸዋል። ዋስትናቸውን ወይንም ደህንነታቸውን የሚያገኙት ከቤተሰባቸው ከሆነ ከልጆቻቸው ጋር ተወዳጅ ለመሆን የሚያደርጉት ጥረት ለልጆቻቸው እድገት እና ለለውጥ የሚያደርጉት ጥረት ውድቅ ያደርገዋል። ለጊዜው ወይንም ለዕለት ተገቢና ትክክለኛ የሚመስላቸው ባህሪ ላይ ትኩረት ያደርጋል። አግባብ አይደለም ብለው የሚያስቡት ባህሪ አደጋ ላይ የሚጥላቸው ይመስላቸዋል። የሚመሩት በየዕለቱ ወይንም በየጊዜው ባላቸው ስሜት በመሆኑ ቁጡ ለልጆቻቸው የረጅም ጊዜ ዘላቂ እድገትና ለውጥ መፍትሄ ከመስጠት ፈንታ ለዕለታዊ ጉዳዮች ብቻ መፍትሄ ፈላጊ ይሆናሉ። የሚጮሁ፣ በቀላሉ የሚቆጡና ልጆቻቸውን የሚቆጡ ይሆናሉ። ለልጆቻቸው ያላቸውን ፍቅር ተለዋዋጭ በመሆኑ ልጆቻቸውን የስሜት ተገዥና አመፀኛ ያደርጋቸዋል። ገንዘብ ተኮር ሌላው ሰዎች ገንዘብ ተኮር ሌላው ሰዎች ከፍተኛ ትኩረት የሚሰጡት ነገር ገንዘብ ነው። ለአንድ ሰው ሌሎች ማናቸውንም ነገሮች ከመፈጸሙ በፊት የገንዘብ ዋስትና መኖሩን መሰረታዊ ነው። በፍላጎት ቅደም ተከተል ውስጥ ጤናና ገንዘብ ቀዳሚዎች ናቸው። እነኚህ ፍላጎቶች በዝቅተኛ ደረጃ እንኳን ካልተሟሉ ሌሎች ፍላጎቶች ትኩረት ይነፍጋሉ። አብዛኞቻችን የኢኮኖሚ ጉዳይ ያሳስበናል። በእኛ የገንዘብ አቅም ላይ የተመሰረቱና እኛም የተመረኮዝንባቸው በርካታ ጉዳዮች አሉ። እነኚህ ነገሮች ጎልቶ በማይታዩበት ፍርሃትና ጭንቀት ያሳድሩብናል። አንዳንድ ጊዜ ገንዘብ ለማስፈለጉ ጥሩ ምሳሌ ማቅረብ ይችላል፣ ቤተሰብን ለመንከባከብና ለመሳሰሉት ነገሮች። ነገር ግን ለገንዘብ ብቻ ልዩ ትኩረት መስጠት የሚያስከትለው ተጽዕኖ አለ። ለምሳሌ የኔ ዋስትና ወይንም ደህንነት የተመሰረተው በስራዬ ወይንም በማገኘው ገቢ ነው እንበል። የዚህን የኢኮኖሚ መሰረትን የሚያናጉ ነገሮች ስላሉ ዘወትር ስጉ፣ ምቾት የማይሰማውና የገንዘብ ወይንም የገቢ ምንጩን አደጋ ላይ የሚጥል ነገር ከመጣ ተከላካይ ወይንም አጥቂ እንሆናለን። ለራሴ የምሰጠው ዋጋ በማገኘው ገቢ ላይ የተመሰረተ ከሆነ ገቢዬን የሚጎዳ ነገር እኔም ተጎጂ እሆናለሁ። ነገር ግን ስራና ገንዘብ በራሳቸው ብቻ የሚሰጡት ምንም ጥበብና መመሪያ የለም። በችሎታና በዋስትና በኩል ያላቸው ጥቅም መጠነኛ ነው። ገንዘበ ምሉዕ እንዳልሆነ በራሳችን ወይንም በምንወደው ሰው ላይ የደረሰውን ውድቀት መመልከት እንችላለን። ገንዘብ ተኮር የሆኑ ሰዎች ሁሉም ሰው የገንዘብ ጥቅም ወይንም አስፈላጊነት ይረዳል ብለው ስለሚያስቡ ቤተሰቦቻቸውን እና ሌሎች ጓደኞቻቸውን ችላ ብለው ገንዘብን ቀዳሚ ያደርጋሉ። አንድ የማውቀው የልጆች አባት የሆነ ሰው ከልጆቹ ጋር ሽርሽር ሊሄድ ሲል ወደ ስራው በአስቸኳይ እንዲደርስ የሚገልጽ የስልክ ጥሪ ይደርሰዋል። እሱ ግን ፈቃደኛ ሳይሆን ቀረ። ሚስቱ እሱ ወደ ስራ እንዲሄድና እሷ ልጆችን ለማዝናናት ሐሳብ ስታቀርብለት ስራው ተመልሶ ይመጣል፣ ልጅነት ግን ተመልሶ አይመጣም የሚል ምላሽ ሰጣት። ልጆቹ እስከ ሕይወታቸው ፍጻሜ ድረስ ይህንን ድርጊት ሲያስታውሱት ኖሩ። ትልቅ ትምህርት ከመማራቸው በተጨማሪ በልባቸው ጥልቅ ፍቅር እንዲያድር አድርጎ ነበር። ስራ ተኮር። ስራ ላይ የሚያተኩሩ ሰዎች ታታሪ ከመሆናቸው የተነሳ ለጤንነታቸው፣ ከሰዎች ጋር ባላቸው ግንኙነትና ሌሎች ለሕይወታቸው የሚያስፈልጋቸውን ነገሮች መስዋዕትነት ያደርጋሉ። ማናቸውም የተመሰረተው በስራቸው ወይንም በሙያቸው ላይ በመሆኑ ዶክተር ነኝ፣ ጸሐፊ ነኝ፣ ተዋናይ ነኝ ይላሉ። ማንነታቸውና ለራሳቸው የሚሰጡት ዋጋ በስራቸው ላይ የተመሰረተ በመሆኑ ስራቸውን የሚያደናቅፍ ነገር በሚገጥማቸው ጊዜ ደህንነታቸው አደጋ ላይ ይወድቃል። መመሪያቸው ስራቸው ብቻ መስራት ነው። የጥበብ ችሎታ ምንጫቸውም በመሆኑ በሌላ የህይወት ክፍላቸው የተሳካላቸው አይሆኑም። ሀብት ወይንም ዝና ተኮር። ብዙ ሰዎችን የሚመራው ንብረት ወይንም ሀብት የማጋበስ ፍላጎት በሚታዩበት ማለትም ዘመናዊ ልብሶች፣ ቤቶች፣ መኪኖች፣ ጌጣጌጦች እና በመሳሰሉት ብቻ የተወሰነ ሳይሆን በማይታዩት እንደ ዝና፣ ክብር ወይንም ከማህበረሰቡ ጎልቶ በመውጣት ጭምርም ይገለጻል። አብዛኞቻችን ከልማድ እንደተማርነው በንብረት ላይ የማተኮርን ጉዳይ አሳምረን እናውቀዋለን። ምክንያቱም በቀላሉ ሊጠፋ የሚችልና ብዙ ነገሮች ወይንም ኃይሎች ተጽዕኖ ሊያደርስበት ስለሚችል ነው። የኔ ደህንነት ባለኝ ዝናና ሀብት ላይ የተመሰረተ ከሆነ ሕይወቴ በሙሉ እነኚህ ንብረቶች ሊጠፉ ወይንም ሊሰረቁ ዝናዬም ሊከስም ይችላል በሚል ዘወትር በስጋት እሳቀቃለሁ። ከኔ የበለጠ ሀብት ወይንም ዝና ያለው ሰው ፊት በምቀርብበት ጊዜ የዝቅተኛነት ስሜት ይወረኛል። ከኔ ያነሰ ሀብት ወይንም ዝና ያለው ሰው ፊት ስቀርብ ደግሞ የበላይነት ስሜት ይሰማኛል። ለራሴ የምሰጠው ዋጋም በየጊዜው ይለዋወጣል። የሁልጊዜ ጥረቴ ሀብቴን፣ ንብረቴንና ዝናዬን በመጠበቅ ላይ ያተኩራል። በርካታ ሀብታቸውን ያጡ ወይንም ፖለቲካ ውድቀት የደረሰባቸው ሰዎች ሕይወታቸውን ማጥፋታቸውን ሰምተናል። ደስታ ተኮር ከሀብት ወይንም ዝና ተኮር ጋር ተቀራራቢነት ያለው የትኩረት ነጥብ ነው። ለመዝናናትና ለመደሰት የተለያየ ትኩረት ይሰጣል። የምንኖርባት ዓለም ደስታን በሚያጎናጽፉና በሚያበረታቱ ነገሮች የተሞላች ሆናለች። ቴሌቪዥንና ፊልሞች ብዙ ሰዎች ላይ ተጽዕኖ እያሳደሩ መሆናቸው የሚካድ ነገር አይደለም። እነኚህ ነገሮች የተለያዩ የመዝናኛ ዝግጅቶች በሚስብ መልኩ ማቅረባቸው የሰውን ትኩረት በቀላሉ እንዲይዙ አስችሏቸዋል። ደስታ ተኮር የሆነ ሰው ደስታን የሚሰጡት ነገሮች ጣዕማቸው ቶሎ ቶሎ ስለሚቀንሱበት ዘወትር ሌላ ደስታ የሚሰጡ ነገሮችን ለማግኘት ይባዝናል። ስለሆነም ቀጣዩ ደስታው ከቀዳሚው የበለጠና የተሻለ መሆን አለበት። ይህንን ስብዕና ያዳበረ ሰው በከፍተኛ ሁኔታ ራስን መውደድ ስብዕና ከማዳበሩ በተጨማሪ በሕይወቱ የሚገጥመውን ማንኛውንም ነገር የሚያነጻጽረው አሁኑኑ ሊለውጠው በሚችሉ የደስታና ስሜት ብቻ ነው። የተንዛዛ የእረፍት ጊዜ፣ ብዙ ፊልሞች መመልከት፣ ረጅም ጊዜ ቴሌቪዥን ማየት፣ አዘውትሮ video game መጫወትና የመሳሰሉት ነገሮች ከጊዜ ብዛት ሕይወትን ያበላሹታል። ማልኮልም ሙግሬጅ የ20ኛው መቶ ክፍለ ዘመን ምስክርነት በሚለው ጽሑፍ የሚከተለውን አስፍሯል። ያሳለፍኩትን ሕይወት መለስ ብዬ ሳየው በጣም የሚገርመኝ በአንድ ወቅት እጅግ በጣም አስፈላጊ አድርጌ የምቆጥረው ነገር አሁን ግን ሩብ የለሽና የማይጠቅም መሆኑን ነው የተገነዘብኩት። ለምሳሌ ስኬት፣ ታዋቂና ምስጉን መሆን፣ ገንዘብ ማካበት፣ የተለያዩ ጉዞዎችን ማድረግ፣ ሰይጣንን ይመስል ዓለምን መዞር ዓለምን የሚቀረኝ ከንቱ ነገር አልነበረም። በአጠቃላይ አሁን ሳስበው ደስታን ለማግኘት አድርጌ የነበረውን ጥረት እንደ ቅዠት እቆጥረዋለሁ። ወዳጅ ወይንም ጠላት ተኮር አብዛኛውን ጊዜ የትኩረት ነጥባቸውን በጓደኝነት ወይንም በወዳጅነት ላይ የሚመሰርቱት ወጣቶች ናቸው። በእድሜ እኩዮቻቸው ዘንድ ተቀባይነትን ማግኘት እንደ ትልቅ ነገር ይቆጥሩታል። በአንድ የማይረጋውን ማህበረሰብ እንደ አራቱ የህይወት ምሰሶዎች ምንጭ መውሰድ በሌሎች ሁኔታ፣ ስሜት፣ ፍላጎትና ባህሪ ላይ ጥገኛ ያደርጋል። የወዳጅ ትኩረት ስብዕና በአንድ ሰው ላይ ብቻ ትኩረት የሚደረግበት ጊዜ አለ።
በሌላ በኩል በራስ ላይ ለውጥ ለማምጣት፣ ሌሎችን ለማገልገል፣ ምርታማ ለመሆንና ጠቃሚ አስተዋጽኦ ለማድረግ ፍላጎት ካለ በሚገርም መልኩ አራቱን የህይወት ምሰሶዎች ያዳብሯቸዋል። ከላይ ከተመለከትናቸው ዋና ዋናዎቹ የሰው ልጅ በይበልጥ ትኩረት የሚሰጥባቸው ነጥቦች ናቸው። ብዙ ጊዜ የራሳችን ትኩረት ምን ላይ እንደሆነ ከማወቅ ይልቅ ሌሎች ምን ላይ እንደሚያተኩሩ ማወቅ ይቀለናል። ከሁሉም ነገር በፊት ገንዘብን የሚያስቀድም የሚያውቁት ሰው ሊኖር ይችላል። ወይም አሉታዊ በሆነ ግንኙነት ውስጥ ራሱን ትክክለኛ ለማድረግ የሚሞክር ሰው ሊያውቁም ይችሉ ይሆናል። ልብ ብለን ብናስታውል አንድን ባህሪ ሊፈጥረው የቻለውን ነገር ልንገነዘብ እንችላለን ይልናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁንልኝ። ቻው፣ ደህና ሁኑ።